10,000 ይመችሻል። እኮ እህቶችሽ ምናምን መለመን አይሻልም? እንዴ ምን አደረኩልሽ? ይገባሻል፣ ይገባሻል። ነይ ግጭ ግጭ።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ነፋስ አለ በጣም ዛሬ ይበርዳል guys። እና እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በአንድ ቪዲዮ መጥቼላችኋለሁ። ባባ እንግዲህ በቀደም የሰራንን ታሪክ አይታችኋላ። እንትን ልል ነው ብሎ ምንድነው ስሙ እግር ኳስ ልጫወት እንግሊዝ ሀገር ልሄድ ነው ምናምን ምናምን ብሎ የሰራንን ታሪክ አይታችኋል አይደል? ስለዚህ ስዊድን ልሄድ ነው ብሎ የሰራንን ታሪክ አይታችኋል። ስለዚህ አሁን ዛሬ ደግሞ እኛ ነን የምንሰራለት guys። እንግዲህ ጸጉሬ ያው ትንሽ ጨብረር ብሏል አይደል? ጸበል እየተጠመቅኩ ስለሆነ ለዛ ነው guys። እሺ እና ይቅርታ አድርጉልኝ። ያው በሰው ጸጉር ማጌጥ አልወድም፣ በራሴ ጸጉር ነው የማጌጠው። ግን ያው እንትን ስለሆነ ነው፣ ጸበል እየተጠመቅኩ ስለሆነ ለዛ አልፈታም ጸጉሬ፣ ለዛ ነው። እና ቤተሰብ እንግዲህ ሌላ ታሪክ ውስጥ ገባ አይደል? Sorry። እና ያሰብኩት ነገር ምን እንደሆነ ታውቃላችሁ? ያው ሰሞኑን እንዳመመኝ ታውቃላችሁ። አሁንም ጸበል እየተጠመቅኩ ነው፣ እግዚአብሔር ይመስገን። ግን አሁን በጣም ደህና ነኝ፣ ለውጥ አለኝ። ፊቴ ምናምን ራሱ ትንሽ ወፈር እያልኩኝ ነው አይደል? እና ቤተሰብ ያው ፈታ ላድርጋችሁ ብዬ ነው በመሀል። ስለዚህ ምንድን ነው ያሰብኩትኝ ዛሬ እዚህ ጋር ሲሰበሰቡልኝ እዚህ ጋር ያው እኔ ቁጭ ካልኩኝ መምጣታችሁ አይቀርም። ስለዚህ ምንድን ነው የምላቸው፣ በጣም ብዙ ብር አውጥቻለሁ ለሕክምና ምናምን። ስለዚህ ሰዎች በቲክቶክ፣ በዩቲዩብ ምናምን በፌስቡክ እንዲረዱኝ ላደርግ ነው ምናምን ምናምን ነው የምላቸው። እና እስኪ የሚያሳዩትን reaction አብረን የምናየው ይሆናል። እስከ መጨረሻ ተከታተሉ። በተለይ ባባ የሚቀውጠው ይመስለኝ እንደ ትምህርት ቤት ምናምን ነው የሚለው፣ ማየም አትወድም እንደዚህ አይነት ነገር። እና የሚሉትን ነገር እንግዲህ እስከ መጨረሻ አብረን የምንከታተል ይሆናል። እንወዳችኋለን። እስከ መጨረሻ ተከታተሉን። ለዚህ ቻናል ግን አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ።
A few minutes later.
እንዘምራለን ገና እንዘምራለን በመላእክቱ ብርሃን ለብሰን ገና እንዘምራለን።
እስቲ ሱቅም ልሂድ ቤተ
የት ልትሄጂ ነው? የት ልትሄጂ ነው? ቆይ ነይ አንዴ ፈልግሽ ነው።
ምን አደርጋለሁ? ሱቅም ደርሼ እመጣለሁ።
አቦ ነይ አንቺ ደግሞ ፈልግሽ ነው ለሆነ ነገር። ያ በቅሎ ይምጣና ፈልገው ይሆናል።
ሰው ለፈለግሽ አይጠፋም።
ጀስ 10,000 ይመችሻል የሚለው ታውቂያለሽ? ቲክቶክ።
በቅሎ እንደ በቅሎ በቃ እየዘለልክ የትም ነው።
አዲስ
የት ሄደ ነው ግን?
እዚህ ኳስ ትጫወት ትችይ ነበር።
እንደምን ብለን ነው በቃ።
የቤት ስሙ በቃ በቅሊት።
ዘውዲቱ ይቺ magic አንዴ በእኔ ስም።
በቅሊት ይሁን የቤት ስሙ።
እይ ሳንሳፍፈው።
በቅሊት።
አንዴ ቆይ magic ላሳያት።
አንፈልግም፣ እኛ አንፈልግም magic።
እይ።
ዝም በይው። የሚገፋፉት ለምን እንደሆነ ታውቂያለሽ? Negative እና positive ስለሆኑ Negative እና positive ስለሆኑ እንትን ይላሉ።
እይ ሳንሳፍፈው አየሽ? እይ።
Positive እና positive ወይ ደግሞ negative እና negative ከሆኑ ይሳሳባሉ።
እያየሽ ነው? ይንሳፈፋል።
ዝም በይው።
This is a magic.
አምጣው አምጣው ላሳያት፣ አምጣው። ለምሳሌ ላሳይሽ።
እሺ እኔ ልሄድ ነው ቶሎ።
እንደሱ አይደለም።
እሺ ቆይ ይኸውልሽ፣ አሁን ይሄ positive ነው አይደል? እንትን ሲሆን አይሹ ያሸሸዋል፣
ያሸሸዋል።
ይኸው
ግራ ሲሆን ይገፋዋል። እንደዚህ negative እና positive ሲሆን በ positive በኩል ሄዶ ተለጠፈ። ኧረ ስማኝ በቃ በእናትህ አንተ
ኧረ በእናትሽ እኔ mood ውስጥ ነኝ።
ፈልገሽ ነው ልጄ? ኧረ እኔ እንደው አንዴ ከፈለግሽ በቃ ነቃ ነቃ ብለሽ መናገር።
ስሚኝማ እንዴ። በቃ አሁን በቀደም ለሕክምና ለምን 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 ሳወጣ አካውንቴ ዜሮ።
እና እኛ ከኛ ጋር ምናምን
እና ምን አሰብኩኝ መሰላችሁ? 100 ብር ብቻ ነው አካውንቴ ላይ ያለው። ጸበል ደግሞ ዛሬ ጀምር ያለው ስማኝ፣ ሄደ ጁስ ራስ ስማኝ።
ጁስ እንግዛበት፣ ጁስ እንግዛበት።
ከዛውን አካውንቴ ውስጥ ያለው ስንት ነው? 100 ብር ብቻ።
እኮ አሁን እንውጣና ሰንቺፕስ ምናምን
ስለዚህ አሁን በቀን ደግሞ ቢያንስ 300 ብር ምናምን ያስፈልገኛል ለትራንስፖርት ለጸበሉ ማለት ነው። ስንት ቀን ነው የሚሄደው? 7 ቀን ወደ 2000 ምናምን ብር ያስፈልገኛል ማለት ነው። አንተ አዳምጠኝ በጥፊ እንዳልልህ።
እውነትሽን ነው። 7000 ብር።
ስለዚህ እኔ አሁን ቲክቶክ ላይ ዩቲዩብ ላይ ፌስቡክ ላይ ምናምን አሞኛል እርዱ ይልል ነው።
ስንት ሺህ ብር? 7000 ብር።
አንተ ቁም ነገር ላይ እንትን አትበላ፣ እርዱኝ ብዬ ልል ነው።
ልመና ልገባ።
ምክንያቱም
ኧረ ምን አሰዳቢ ናት እቴ እንደው።
ምንድን ነው የማሰድብሽ እንዴ?
አንቺ ምንድን ነው እንደዚህ ጥና በሽታ ላይ ያዘሽ? ምን አይነት ልመና
እሺ ታዲያ ብር ከየት ላምጣ? ያወጣሁትን ብር አይተሻል እንዴ? ያ ሁሉ ብር አውጥቼ ታክሜ ታዲያ እኔ ዜሮ ሰው የምለው።
ነው ቢሆንም እነትሽን እንትን በይና እኔ የምፈልጋለሁ እንጂ እንዳለው ጣጣ አትግቢ።
ምንድን ነው ይሄ ጣጣ? እንኳን እኔ ትላልቅ አርቲስቶች ታዋቂ ሰዎች እንኳን ያደርጉ የለ እንዴ?
ቡና መጠጫ እንዳታደርጊ።
ምንድን ነው ቡና መጠጫ? ያሞኛል እርዷት ማለት ነው።
ኧረ በእናትሽ
እናንተ አትሉ እምለው እኔ እምለው በራሴ social media ማን ስለኔ ምን ያገባዋል?
ብትይስ
ሌሎች የተቸገሩት ይረዱበት፣ ሂደሽ እርዳታ ትሻሚባቸው።
ኩላሊት በሽታ ስንት ጉድ የታመሙ እያሉ አንቺ አሁን ይኸው እንደው እኔ ግርም የሚለኝ ነገር እንደው ለትንሹም ለትልቁም ልመናው ምንድን ነው?
ታዲያ ምን ላድርግ? ታዲያ ከሌለኝ ምን ላድርግ?
ኧረ እግዚአብሔር ያውቃል። ዝም በይ፣ የራሱ ጉዳይ እንዴ እሱ ያውቃል።
የራሱ ጉዳይ ማለት ምን ማለት ነው? የኔ ጉዳይ እኮ ነው፣ የማንም ጉዳይ እኮ አይደለም።
ነው ግን
So ስለዚህ ገንዘብ ያስፈልገኛል ባጭሩ። ስለዚህ ግዴታ የሰዎች እርዳታ ያስፈልገኛል። ለዚህ ጊዜ ካልሆነ የ social media ው ለምን ይሆነኛል? ሰዎች ሁሉ እንትን ሲሉ እኮ እንደዛ ነው የሚያደርጉት። ስለዚህ ቢረዱኝ ጥሩ ነው ብዬ አስባለሁ። እስኪ live እገባለሁ ብያለሁ ዛሬ ቲክቶክ መጀመሪያ ላማክራችሁ ብዬ ነው።
አቦ በእናትሽ ደግሞ እዚህ ማስክ ልታስለጩ ነው እንዴ?
የሚሆን ነገር
በየሚዲያው
ምንድን ነው ማስክ ማስላጨት ማለት?
እንዴ ትምህርት ቤት ምን ልታስቢኝ ዛሬ?
አንተ የሚያስጨንቅ ስለ ትምህርት ቤት ጓደኞች ነው እንዴ? ስለ እኔ አታስብም እንዴ?
ኧረ እባክሽ ሰርተሽ መብላት እየቻልሽ
አንቺ ደህና ነሽ አሁን?
እኔ ሰርቼ መብላት መቼ ድረስ ነው እንዴ የሚያኖረኝ?
ታዲያ ሰርተሽ ቢያንስ እዛ እኮ ነው።
ራሴ ነኝ እንጂ የምኖረው
ካንሰር በሽታ ሌላ በሽታ እየታመሙ ሐኪም ቤቱን አስጨናንቀውታል። አንቺ ለዚህ እግዚአብሔር ይመስገን ቆመሽ እየሄድሽ ነው። ደህና ነሽ አሁን ደግሞ።
የዛሬ መቆሜን ነው መሰለኝ ያየችው።
ኧረ በስመ አብ ታዲያ ምን ታሟርቻለሽ?
ነገ ባልቆምስ ቢብስብኝስ?
ኧረ አይብስም እናቴ፣ እንደው ምን ታሟርቻለሽ? ሟርተኛ። ኧረ በስመ አብ መብላት መጠጣት
ሲጀመር እሷ የምታስብ ሀሳብ የጤነኛ ስላልሆነ እባክሽ
ምግብሽን መብላት፣ ጸበልሽን መጠመቅ በቃ።
ለምን ከዚህ ወደዚህ ማርያምን አንጥፈሽ አለምኝ አንድ ምን አላየው?
ሂድ። እሱማ ለክብሬ አይመጥነኝም። ምንድን እሱ ምን አገናኘው?
ይሄ ስለኛ ክብር ይመጥናል እንዴ?
እና ታዲያ ይህም እኮ ያው ነው እኮ፣ ይህም እኮ ያው ክብርሽን አስቀነስሽ ማለት ነው።
ምን ማለት ነው ክብሬን የሚያስቀንሰኝ?
ጠንቶብሽ አላመመሽ እግዚአብሔር ይመስገን።
እስኪ ጠና ቤት ግዴታ መጠበቅ አለብኝ እንዴ?
ታከምሽ እኮ ይኸው ታከምሽ። አሁን ጸበሉ ላይ ነን።
አልተሻለኝማ።
ወይ ጣጣ፣ ኧረ ይሻልሻል አይባልም። እንደው ነውር ነው ነውር።
ጸበሉን እኮ ዛሬ ነው የጀመርኩት ገና።
ነውርሽን እወቂ እኮ ገና ጀመርን እንጂ አልጨረስንም።
እሱን አይደለም እልሽ፣ ሐኪም ቤቱ አላዳነኝም። ስለዚህ
የጸበሉ ያድንሻል፣ ጸበሉ ያድንሻል። እና አታምኚም በፈጣሪ?
እናንተ ግዴታ ሕክምና ምናምን ብቻ ነው እንዴ? ሌላም እኮ የሚያስፈልገው ስንት ነገር አለ።
እና ካለ ሌላ የለሽም እንዴ?
ወጣት ነኝ እኮ።
ኧረ ዝም በይ ወደዛ። እንደው ትንሽ ማታፍር እንደው።
ምን አፍራለሁኝ? እሺ ስጭኝ 50,000 ብር።
ወይኔ ጉዴ! 50,000 ብር ደግሞ ከየት አመጣለሁ?
እኔ ምን አውቅሽ? እሰጥሻለሁ አላልሽም? አሁን እሰጥሻለሁ አልሽ እኮ።
ብሸጥ አሁን እንደው
እኮ እህቶችሽን ምናምን መለመን አይሻልሽም? ከዚህ ሁሉ
እነሱም እኮ የራሳቸው ኑሮ አላቸው።
አሁን ይህንን ሀሳብ ከአእምሮሽ አውጪው በኢየሱስ ስም።
ሂድ ደነዝ።
ወጋውሽ።
ስነ ስርዓትን ያዝ አንተ በቃ ስርዓት ያዝ፣ ስርዓት ያዝ፣ አትላፋኝ።
አርፈሽ ተቀመጪ።
ነውር ነው።
ይኸው እኮ መሳሪያሽ፣ ጦር መሳሪያሽ።
Shoot አድርጊያት።
Shot አንድ shot headshot ጭንቅ
ጨርግጄሽ ነው የማርፈው ዛሬ።
እንዴ ጭራሽ በመጥረጊያ እንዴት?
አቤት በጣም ተደለለች ማርያምን። አሁን እኔ እንዲህ ብሎ እኮ በዚህ ዱላ ቆማ አምጣ ትለኛለች። ለአንቺ ሲሆን ያነቀሽ
አሳዝናታለሁ፣ ምቀኛ አሳዝናታለሁ። አረፍ
እኔ አልመጣ እኔ የሚመጣ እሺ ታዲያ መረገጥ አለብኝ።
አንተማ ደንድ ነህ።
ማርያምን ትደብሪያለሽ። እርግ አሁን ምቻት እያየሽ
እረፊ።
ህፃን ልጅ አታለለች።
የት አባቱ ውይ ውይ እግሬን ውይ ስነ ስርዓት ስነ ስርዓት ያዝ። ውይ እግሬን ውይ እግሬን ውይ እግሬን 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 መታችኝ እግሬን እግሬን መታችኝ እግሬን።
አሁን እባክሽ ደክሞኛል። ተይኝ አሁን በቃ። ማታ ኳስ ላይ ስለሆነ ስለማመሽ አሁን ልተኛ።
እሺ አሁን
ይሄንን ሀሳብሽን ተይው
አዎ ይሄን
ለምንድን ነው ነገ እኮ ተማሪ ነህ። ለምን
እኮ አሁን ተኝቼ ማታ ትንሽ እስከ 4 ሰዓት ምናምን እቆያለሁ። እስከ 5 ሰዓት።
እሺ አሁን እኔ live ልገባ ነው።
ኧረ እባክሽ ተቀበይ።
ስርዓት ያዝ።
Live ልገባበት ነው።
ስልኬን እንዳታበላ።
ያ ነው ልለም።
አዎ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ሊሸቀል
አምጣ ባባ አምጣ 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 ስልኩን አምጣ ስልኩን።
ኧረ ይበል ብሏል ነበር።
ይሄ እኮ አውቆ ነው፣ ስነ ስርዓት የለውም። እሺ ልቀቂኝ አንቺ።
ሰንዝሪባት። ያው እኔ ትልሻለሁ ምቻት።
ይኸው እንደው አንተን ነበር።
ይኸው ምቻት። እንዴ ምን አደረኩ እኔ?
ሰላም ውድ ቤተሰቦቻችን እንዴት ናችሁ?
እሷ መተሽ
ደህና ናችሁ ሆይ? እናቴም ቸግሯታል፣ ልረዳኝ አልቻለችም። ልጄም
የት አለ የገባሽው ላይ ሳካ? ኧረ ምቻት እባክሽ ምቻት በደንብ። ይኸው ሻሽት ነው።
አይኖርም።
ሙድን ጨረብሽው በእናትሽ።
እኔ እንደው ይኸውልህ
እንዲህ ነው ሰው ልጅ የሚመታው?
እንኳን ታማ ደግሞ ታሲዘን እንደ አንድ ነገር ሆነ
በእጇ ሰበብ እንዳልሆን ነው።
በእጅ ሰበቡና ደግሞ እናንዘባዘብ
እንጂ ተነስታ ይሄኔ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ እያለች ነበር። ተነካ ብላ።
አቦኔ ደቀበኝ ስልኳን አትቀበል።
አትቀበልም። ስነ ስርዓት ያዝ፣ ስነ ስርዓት ያዝ። ኧረማ በእናትሽ ምን ሆነሽ ነው? እንዴ መታሽኝ እኮ ጉልበት።
አንቺ ታዲያ አንቺ
ወይ
መቀመጫ
አይደለም፣ እውነት አይደለም። ቁጭ በይ እንዴ።
አንቺ
እሺ ሰላም ውድ ቤተሰቦቻችን፣ ማዘር የሚቹት አውቄ ነው፣ አውቄ prank ነው።
የምን prank ነው?
አንተ ቆሽ ምን ላይ ነበር በዚህ እንዴት እንዳደረገችኝ
ብትልሽስ? ይገባሻል፣ ይገባሻል። ነይ ግጭ ግጭላት። ግን አልመታሻትም ሆነ።
ወይኔ እናቴ።
ይህን እንትን እንደው prank የሚባል ነገር እንደው ምንድን ነው ችግራችሁ ግን? ለምንድን ነው እንደዚህ የምትሆኑ?
ምንም አይደለም ችግራችን።
እንዴ እንደ ሁልጊዜ ውሸት፣ ሁልጊዜ ውሸት፣ ያለ ውሸት ሌላ የለም።
አንተ እግዚአብሔር እንዴት አድርጋ እንደቦጨቀችኝ።
አንቺማ በጣም ታደያለሽ። እኔም ቢሆን እኔ እኮ ይሄን ታያለሽ፣ እኔን የምመታ ይመትስ
አንተማ ትችላለህ።
አንተን እንዴት ደግሞ አንተን ጨክኝ
እኔ እኮ ሴት ነኝ።
ጀርባዬ ምን
ምን ሰውነት አለ?
እንጨት። እሺ ምን ተሰማችሁ ግን? የእውነት ቢሆን ምን ታያለሽ?
አንቺ በጣም ነው የተናደድንብሽ። እኔ ተናድጃለሁ።
እንዴ ማን ያየኛል? ምን ችግር አለ?
እኔ ከአቅሜ በላይ ነው የሆነብኝ። ምን ላድርግ?
ዛሬ ጸበል ይዘሽኝ ሄደሽ ታዲያ
እኮ እና ምን ላድርግ?
እንዴት እንደዛ ማድረግ ይመስል ይሄን ያህልስ እንዴት ለራሴ መሆን የሚያቅተኝ ይመስልሻል?
እኔ ምን አውቃለሁ? አንቺ እኮ ነሽ እንደዚህ መድረሻ ያሳጣሽን። ይሄ ልጅ ትንሽ ልጅ ምን ያውቃል? እኔ እና እሱን አሰቃየሽ ለምናለሁ።
አሰቃየችን።
በቀደም ዕለት በሊቢያ ሊሄድ ነው በእንትን ሊሄድ ነው እያለ በቃ ምንድን ነው ያለው አላለም?
ያና እኔስ ጀምር እንደማ እኔ ፊት እንደማታደርጊው ስለማውቅ
እንዴት ምን ስለሆንክ ነው አንተ? ማስፈቀድ ያስፈልገኛል እንዴ guys?
አልፈቅድልሽማ።
እሱ ልጅ ነው። እኔ ማስፈቀድ አለብኝ? እሱ የለብኝም።
አለብሽ።
እኔ የምፈልገው ነገር
ለቤተሰብሽ ክብር መጨነቅ አለብሽ።
እንዴ ቆይ በጣም የታመመ ሰው እኮ ይለምናል። ምን ችግር
የታመመ ሰው ምን ያህል ታመሽ? ኧረ ተይ እግዚአብሔርን በእንጨት አትውጊው። ኧረ ፈጣሪን ይቅር ይበልሽ።
አምላኬ ይቅር በለኝ። ምን እንደሚሉ ብዬ ነው።
መስሎሽ ይኸው ደህና
መስያለሁ እንዴ guys ብርጭቆ።
አሁን ራስሽ እንደጀመርሽ ራሷ እንደጀመረች ራሷ ትዝጋ።
የተለቀለቀ ብርጭቆ።
አንተ ምንድን ነው የፈራኸው? እሺ አንተ ንገረኝ።
ልመና ፈለፈ።
ትምህርት ቤት ደግሞ ስም ልታወጪልኝ ነው እንዴ? የለማኙ ልጅ ምናምን ልታስቢኝ ነው? የለማኟ ልጅ
አይባልም። እርዳታ መጠየቅ በነገራችን ላይ ልመና አይደለም።
አይደለም።
አቅም በላይ ሲሆን ነው።
እጅ እግር እያለሽ ልመና መውጣት
አቅም በላይ ሲሆን ነው እንጂ እጅ እግር እያለሽ እግዚአብሔር ይመስገን ምን ጎሎብሽ?
ቆማጣ አይደለሽ ንጹህ ሰው።
እኮ ታዲያ ሰው እኮ ሲታመም እኮ ነው የሚያጣው።
እያወጣሽ ታክመሽል እንዴ?
እና guys anyway
ያሳዝናል።
እንደዚህ አድርጌ እንትን ብያቸዋለሁ። እስከ መጨረሻ ግን አልቻልኩም። ማርያምን ልትመታ ይመስሎኝ ነው በዛ እንጂ በጣም ብዙ ላስለፈልፋቸው ነበረ። ግን እንትን አላለም። እስከ መጨረሻ ስለተከታተላችሁ እናመሰግናለን። እንወዳችኋለን።
Subscribe አድርጉ ልጄ።
Subscribe አድርጉ፣ like አድርጉ ብያቸው፣ Like share አድርጉ።
በጣም በጣም ኧረ እንደው አዝኜባታለሁ።
እንወዳችኋለን፣ እንወዳችኋለን።
Share አድርጉ ልጆች።
Bye bye።
Bye bye።
ብያቸዋለሁ።
ሰማይ።